የናይል ተፋሰስ ሀገራት ትብብር ማዕቀፍ የተመሰረተበትን ቀን ለማሰብና በአባል ሀገራቱ መካከል ትብብሩ እየሰራቸው ያሉትን ስራዎች ለማስተዋወቅ በየዓመቱ የካቲት 15 የናይል ቀን ይከበራል። ዘንድሮም ለ12ኛ ጊዜ ኢትዮጵያ ዓመታዊውን የናይል ቀን በዓል በተለያዩ ሁነቶችም አክብራለች። የናይል ቀንን ለማክበር በተሰናዳው መድረክ የተገኙት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የተፋሰሱ ሀገራት ወደ ብልጽግና የሚያደርጉትን ጉዞ ለማፋጠን የህብረቱ መጠናከርና በአንድነት መስራት አማራጭ የሌለው ተግባር መሆኑንም ነው የገለጹት።
Nile Basin cooperation is not an option.
ኢትዮጵያን ጨምሮ የተፋሰሱን ሀገራት ወደ ተሻለ የጋራ ብልጽግና፣ ሰላም፣ የፖለቲካ መረጋጋትና ሁሉን አቀፍ የኢኮኖሚ ውህደት ለማምጣት የተፋሰሱ ሀገራት ትብብርና በጋራ መስራት የአማራጭ ጉዳይ አይደለም፣ የግድ ያስፈልገናል።
የናይል ተፋሰስ ሀገራት ትብብር ማዕቀፍ ዋና ዳይሬክተር ኢንጂነር ኢኖሰንት ኢንታባና ዓመታዊው የናይል ቀን በዓል በጋራ የመስራት መንፈሳችንን ዳግም የምናድስበትም ነው ብለዋል።
Nile Day also provides an opportunity.
የናይል ቀን አሁንም በድጋሚ በተፋሰሱ ሀገራት መካከል በጋራ የመስራት ቁርጠኝነትን የምናድስበት ቀን ነው። በተጨማሪ የተፋሰሱን ጥቅም ይበልጥ ግንዛቤ የምንፈጥርበትና በትብብር ካልሰራን ሊያጋጥመን የሚችለውን አደጋም በግልጽ የምንረዳበት ጭምር ነው።
የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በበኩላቸው ቀኑ በተፋሰሱ አባል ሀገራት መካከል ከዚህ በፊት ከነበሩ ልምዶች በመማር ለቀጣይ የተሻለ አካሄድ ለመቀየስ የሚያስችል መሆኑንም ነው የገለጹት።
February 22nd, 1999 was
እንደ አውሮፓውያኑ አቆጣጠር የካቲት 15 1999 በታሪክ የናይል ወንዝን በተመለከተ የተፋሰሱ ሀገራት በትብብር ለመስራት የወሰኑበት ቀን በመሆኑ ልዩ ቀን ነው። በዚህም በየዓመቱ ለመዘከር የናይል ቀን በማለትም እያከበርነው እንገኛለን። ይህን ታሪካዊ ቀን በዓሉን ማክበራችን በአንድ በኩል ባለፉት ዓመታት ከሰራናቸው ስራዎች ትምህርት መውሰድ የሚያስችል ቀን ነው። በሌላ በኩል ደግሞ የተፋሰሱ ሀገራት በቀጣይ በጋራ ለምናከናውናቸው ተግባራት አቅጣጫም የምናስቀምጥበት ነው።
12ኛው የናይል ቀን ከ10 የተፋሰሱ ሀገራት የተውጣጡ የውጭ ጉዳይ፣ የውሃ ሀብት፣ የግብርናና የኤነርጂ ሚኒስትሮችን፣ የፓርላማ አባላት፣ ምሁራንና ፖሊሲ አውጪዎችን ጨምሮ 500 ሰዎች የተሳተፉበት ነው። ኤግዚቢሽኖች፣ የጎዳና ላይ ጉዞዎችና ሲምፖዚየሞችም የበዓሉ አንድ አካል ነበሩ።